ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን ወደ አቅስታ ሂጄ እንደነበረ ታውቃላችሁ። እና አቅስታ የሄድኩበት ምክንያት በደቡብ ወሎ ዞን ለጋምቦ ወረዳ ለ2013 ዓ.ም የትምህርት ዘመን ለወላጅ አልባና አቅም ለሌላቸው ተማሪዎች የትምህርትና ቁሳቁስ ድጋፍ ማድረጉን አሳውቄ ነበር። በዚህም መሰረት 70 ደርዘን ደብተር፣ 6 ደርዘን እርሳስ፣ 3 ደርዘን እስክርቢቶ፣ 3 ደርዘን ላጲስና 3 ደርዘን መቅረጫ አጠቃላይ ለ101 ተማሪዎች የቁሳቁስና የደብተር ድጋፍ ተደርጓል። ከዛ በተጨማሪ ደግሞ አቅም የሌላቸው ወላጆች በስራቸው የቲሞች የያዙ ብዙ ህጻናትን ይዘው ቤት ውስጥ ተጎሳቁለው ተቸግረው የሚኖሩ ቤተሰቦችን ለማገዝ ደግሞ የገንዘብ እርዳታ አድርገዋል ማለት ነው። ይህንን እያደረጉ ያሉት
የነቢዩን ቃል እውን እናድርግ በማለት የተሰባሰቡ
በሳውዲ የሚገኙ እህቶች ናቸው። በጣም ልናመሰግናቸው፣ በጣም በቃ ሊደነቁ የሚገባ ነው። እዚህ ጀማአ ውስጥ እየተሰራ ብዙ አልተነገረላቸውም፣ ሚዲያም ሽፋን አልሰጣቸውም። ግን እነሱ ያው በጣም ለረጅም ጊዜ የደካሞችን ቤት ሰርተዋል። የቲሞችን እንደዚህ አልብሰዋል፣ ዩኒፎርም አሰፍተዋል፣ ደብተር፣ እስክርቢቶ፣ እርሳስ ወጫቸውን ሸፍነዋል። ለቤተሰቦቻቸው ደግሞ እህልም በገንዘብም ድጋፍ ሲያደርጉ ቆይተዋል። የታመሙ ወገኖችን ደግሞ በማሳከም አንድ ላይ በመሆን አሳክመዋል። እዚሁ ደግሞ አቀስታ ውስጥ የቁርአን ሂፍዝ ማዕከል አለ። ለዛ ለቁርአን ሂፍዝ ማዕከል ደግሞ የተለያዩ ድጋፎችን ሲያደርጉ ቆይተዋል እና በጣም ብዙ አልተነገረላቸውም። አሁን ላይ
ትንሽ ነገር አድርገው ብዙ እንደሰሩ ተደርጎ ይወራል። እነዚህ ሙስሊም ጀማዎች ግን
የሚሰሩትም ስራ ለአላህ ብለው ነው። በጣም ብዙ ነገሮችን አድርገዋል እና በጣም ሊመሰገኑ ሊደነቁ ይበል ሊባሉ ይገባል እላለሁኝ። አላህ ደግሞ ኸይር ጀዛቸውን ጨምሮ ጨማምሮ ይክፈላቸው ኢንሻአላህ። እና እኛም አሁን በዚህ ኸይር ስራ ይህንን የምናይ እህቶች ወደዚህ group መቀላቀል እና ይህንን ኸይር ስራ ተሳታፊ ለመሆን ፍላጎት እንደሚያድርብን ምንም ጥርጥር የለውም። እና ይህንን group መቀላቀል የምትፈልጉ ካላችሁ ከስር link ኡ ይቀመጥላችኋል። ወደ ኸይር ስራው ተካፋይ እንድትሆኑ በዛውም ጥሪ አድርጋለሁኝ ማለት ነው።
እንደተለመደው ዛሬ ደግሞ 34 ለሚሆኑ የቲሞችን ለያዙ እናቶች፣ እህቶች፣ ወንድሞች ወደ 20 ሺ ብር የሚሆን ድጋፍ ተሰጥቶ ነበረ። እህል ነበረ ያሰብነው። እህሉ እንኳን ለመሸጥ ከሚንገላቱ በሚል ገንዘቡን የማከፋፈል ስራ ተሰርቷል ማለት ነው።
በሚደረግላቸው ድጋፍ ከነፍስ እርካታ ከአላህ ከሚገኘው አጅር በላይ የሚሰጠውን የነፍስ እርካታ ያው የሚሰጥ ሰው ያውቀዋል። እነዚህ ሚስኪኖች ደግሞ ገንዘቡ በሚሰጣቸው ሰዓት የነበራቸውን ደስታ የነበራቸውን ምስጋናና ዱዓ ሲታይ ደግሞ ያ ረህማን ምነው ሰጥቶኝ እዚህ ሁል ጊዜ ኸይር ስራ ላይ በቆየሁ ያስብላል። እና ሁላችንም በቻልነው አቅም ኢትዮጵያ ውስጥ ያሉ ደካሞችን የቲሞችን በመርዳት ሁላችንም የበኩላችንን እናድርግ እላለሁኝ። እና መስጠት ያስደስታል። በጣም እናመሰግናለን። ውጭ ያላችሁ እህቶቻችን የሰራችሁትንም ደግሞ ኸይር ስራ አላህ ይቁጠርላችሁ፣ አጅራችሁም እጥፍ ድርብ ይሁን እላለሁኝ። ኢንሻአላህ ሌሎቻችሁም ወደ እንደዚህ አይነት ኸይር ስራ መግባት የምትፈልጉ ካላችሁ የ group link ይቀመጥላችኋል፣ መግባት ትችላላችሁ ኢንሻአላህ።
ሌላ ጊዜ በተለያየ እንደዚሁ ኸይር ስራ የሚሳተፉ እህቶች ጎን ለመቆም ዝግጁ ነኝና ሌላ ፕሮግራም ይዤላችሁ እስክቀርብ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።